ሆይ አለና መጽሐፍ ቅዱስ ምን ይላል? ጸለየ ወደ እግዚአብሔር ይላል። እንዲህ እያሉ ነው፣ ቅሬታ አለባቸው። እግዚአብሔር ሆይ ሽማግሌዎች መጥተው እንዲህና እንዲህ ብለዋል፣ ደግሞ ንጉሥ ይንገስልን ብለዋል። ምን ላድርግ? ልሹም አልሹም ምን ይሻላል ብሎ አማካሪው እግዚአብሔር ነው። አቦ እግዚአብሔር አማካሪያችሁ ይሁን። እግዚአብሔር በስራ ላይ ነው ብለህናል። ነገ ምን ይጠብቀኛል ካላችሁ አንደኛ እና አንደኛ የእግዚአብሔር ሐሳብ ያገኛችኋል። ፊት ለፊታችሁ ውድቀት ሳይሆን የእግዚአብሔር ሐሳብ ይጠብቃችኋል። በጣም ልዩ መንፈስ አለ በእውነት። አስመላኪዎቻችን በጣም እንዲሁም ፕሮግራም መሪ በጣም እንደገና ፓስተር ባርካለች። ግን keyboard ተጫዋቾቻችን ሲጫወቱ በጣም ነው የምባረከው። ግን ይሄ ምንቴ ሲጫወት እኔ ነፍስ እውነት ለምን እንደሆነ ግን አላቅም። ገና በገናውን ሲነካው የምሬ ነው የምነግራችሁ። እና ናስቲ ምንቴ ወደዚህ ባርከው። የዚህ ልጅ አመጣጥ ደግሞ ነግራችኋለሁ። ማለት ዩኒቨርሲቲ ተማሪ ነው፣ by the way የእኛ church ልጅ አይደለም። ከሌላ church መጥቶ ግን ማገልገል አለብኝ ምንም እንኳን በመር ታውቃላችሁ፣ ብዙ ጊዜ ዩኒቨርሲቲ የሚመጡ ሰዎች ስጋት አለ በቤተሰብ ዘንድ። ምቴ ግን ይኸው አገልግሎት ላይ ተጠምዶ በእውነት እጃችሁን ዘርጉና እንድትባርኩ ትፈልጋለሁ። እንዲህ አይነት ልጅ ይስጠን። እስቲ እግዚአብሔር ይባርክህ በሉልኝ። ደግማችሁ ባርኩት፣ እንደገናም ባርኩት፣ ጨምሩና ባርኩት። እንወድሃለን፣ ከፍ በል። በእውነት ሰው ዩኒቨርሲቲ ሲመጣ ብዙ ነገር ያደርጋል ተብሎ ይታማል። ግን እሱ የጻፉለት ደብዳቤ እኔ ጋር ስላነበብኩት ነው። እዛም የተመሰከረለት ነው። ጌታ ይባርክህ፣ እንወድሃለን፣ በርታ። በሄድክበት እንደዚሁ እግዚአብሔርን አገልግል። ገና ብዙ ሀገር ትሄዳለህ፣ ስራ ትመደባለህ፣ ብዙ ነገሮች ይጠብቁሃልና ጌታ ይባርክህ። አንድ ጸሎት በመጸለይ ነው የምንጀምረው። ከዛ ጥቂት የእግዚአብሔርን ቃል አካፍላችኋለሁ። እንደምታውቁት በቤተ ክርስቲያናችን በተለይ በዚህ ግንቦት ወር በሚባለው ወር ላይ ከፍተኛ የጸሎት ሽፋን እየሰጠን ከፍተኛ መርሃ ግብር ነበራት ቤተክርስቲያን። Home cell ኦችን እንደምታውቁት በየ home cell ኣችሁ መተን የጸሎት ፕሮግራም በማዘጋጀት የወሩ መግቢያው ላይ በጣም ተጸልየዋል። ሁሉም home cell ባማከለ ማለት ነው። እግዚአብሔር ረድቶን በዛም ድል አድርገናል። እንዲሁም መሪዎችና አገልጋዮች ደግሞ ከዚህ ጾም ይሄን ወር አንድ ሳምንት ብቻ ነው እንጂ ሶስቱም ሳምንት መሪዎችና አገልጋዮች ጾም ጸሎት ላይ ነው የነበሩት። ምክንያቱም ይሄን ወር ሽፋን ለማድረግ እንዲሁም በጸሎት ጓዶች በተለያዩ ቦታዎች ከፍተኛ የጸሎት ሽፋን ሰጥተን ይሄንን ወር እየመታ ነው ነበር። ምክንያቱም የመናፍስት ስራ በዚህ ወር ለምን ይሄን ወር እንደመረጡ እነሱ ነው የሚያውቁት፣ እኔ አላውቅም። ይሄን ወር መርጠው እኔም ሄጄ ስለማቅ ደብረ ዘይት የሆነ ዓመት ላይ አስታውሳለሁ፣ በቤተ ክርስቲያናችን ተሰባስበን ደብረ ዘይት ሂደን እናውቃልና ጠንቋዮች በጣም ነው የሚሰበሰቡት። ባህር ይሄ የምናገር ብሎ አንዳንዶች ዝም ብሎ እንዳይመስላችሁ፣ ይህን ወር በጣም ስንጸልይ ዝም ብሎ እንዳይመስላችሁ ነው። እና በጣም ብዙ ጠንቋዮች ናቸው ሰብስበው ኃይልን ይቀበላሉ። ትንቢትን ይሄ ሞራ ገላጭ የሚባለው ያኔ ነው ያየው። ዝም ብሎ ነው ይመስለኝ። እንዲህ ሞራ እየገለጠ እንደዚህ ይናገራል ሰውየው። በተለያዩ ነገር ነው የሚጠነቁሉት፣ በተለያየ ይጠነቁላሉና ይሄን ወር መርጠው የዓመት ልክ እኛ በዓመቱ የዓመት ቃል እንደምንቀበለው መግቢያው ላይ እነሱም የዓመት ነገር ነው የሚቀበሉት። የዓመቱን ነው የሚረግመው፣ ይረግማል። መቼስ ሟርተኛ ጥሩ ነገር አያስቀምጥም። ይሄ መቼስ ያግባባናል። ስለዚህ ቀላል አይደለም እና ለዚህ ነው በጣም ሽፋን ሰጥተን የጸለይን። አስታውሳለሁ ማክሰኞ ህብረቶች ይመስለኛል መንጌ ካልተሳሳት እዛ ሰብስበን እየጸለይን እግዚአብሔር አንድ ነገር ይናገረኝ ነበርና ነግራቸው ነበር። የወሩ መግቢያው ላይ ነው መጀመሪያ የጸለይ ከፍተኛ የአደጋ መንፈስ እንዳዘጋጀ ይናገር ነገር እና ብዙ ሰዎች እየደወሉልኝ አደጋ ደርሶብኝ ነበር ዳንኩ እንዲህ ሲሉ በጣም ደስ አለኝ። ለምንድን ነው ደስ ያለኝ? ምንም አለመሆናቸው። ለካ ጸሎት ሽፋን ይሰጣል። ቀላል እንዳይመስላችሁ። እንደ አገርም ነው የጸለይ ነው፣ እንደ ግልም ነው የጸለይ ነው። እግዚአብሔር ብዙ ነገር አድርጓል። በዚህ ወር ላይ ብዙ ተንቀሽቅሸዋል። ቢንቀሸቀሽም እግዚአብሔር መጥቶታል። እስቲ በደንብ አሜን በሉኝ። አሁን በዚህ የማለዳ ጸሎታችን ላይ አንድ ነገር እንጸልይና ከዛ የእግዚአብሔርን ቃል እንካፈላለን። አንድ ነገር አሁን ይኸው አንደኛ ቀናችን ነው አይደል? ወሩን ለቀን ስንገባ ከዚህ በኋላ እነሱ እንደነገርኳችሁ ወሩን ዓመቱን ነው የሚዋጁት በክፉ የሚናገሩትና ከዚህ በኋላ ያለን ቀን የኛ ቀን ነው የሚል አሜን ይበል። የኔ ቀን ነው የሚል ሁሉ በእግሩ ይቆማል። ሁላችን በእግሮቻችን እንቆማለን። ከዚህ በኋላ ማንኛውም የጨለማ ሴራ ይፈርሳል። በደንብ አሜን በሉኝ። ቁመቴ ስለማይደርስ ወደዚህ ልውጣና ላስጸልያችሁ። እግዚአብሔር አምላክ የተባረከ ይሁን። አሁን ሁላችንን ከዚህ በኋላ ያለው ወር እየባረክን ነው የምንጸልየው። ረገምናችሁ አይደል? በዚህ ግንቦት ወር ላይ። አሁን ደግሞ ከዚህ በኋላ ያለው ወር እየባረካችሁ ጸልዩ። ሁላችሁም እየባረካችሁ፣ እየተናገራችሁ፣ ቃል እያወጣችሁ ጸልዩ። ብሩክ ይሆንላችኋል፣ መልካም ይሆንላችኋል። ቅድም ፓስተር እንደተናገረች ይቀመጣል ጸሎት፣ ትመዙታ ይወጣል። አሁን እየተናገራችሁ ጸልዩ፣ የዋጃችሁ ጸልዩ። መልካም ይሆንልኛል። ፈጽሞ የሟርት መንፈስ አይሰራም፣ አይሆንለትም፣ አይከናወንለትም። ዘመኑ የኔ ነው። የንግድ የምትነግዱት ነግጄ ማተርፍበት፣ የምትማሩ ተምሬ ውጤታማ መሆን፣ የምታገለግሉት በአገልግሎት ውጤታማ መሆንበት ዘመን ነው እያላችሁ ተናገሩ። ሁላችሁም አውሩ። አሁን ጸልዩ። አንደበቶቻችሁ የተከፈተ ይጸልይ። ቴል ዳላባጋዲ ባላባጋዲ ባስ። ቃል አውጡ። ቃል እያወጣችሁ ጸልዩ። የተናገራችሁ ጸልዩ። ጄትራ ፓጋዲ ላቦራ ባጋዲ ላቦራ ባጋዲ ላቦራ ባስ። ይህ ቀን ያንተ ቀን ነው። ዛሬ ከተናገርክ ዓመቱን ሙሉ ትወርሳለህ። ይህ መንፈሳዊ እምነት ነው። መንፈሳዊ ዘር ነው። ይመነዘራል፣ እውነትም ይመነዘራል። እስቲ እጆቻችን ከፍ እናድርግ። እግዚአብሔር ሆይ፣ ለምድሪቷ እንዲና እንዲሁን ብለው የተናገሩት፣ ክረምቱ ላይ የተናገሩ፣ በጋው ላይ የተናገሩ፣ ለሚድኑትም ላመኑትም ላላመኑትም የተናገሩ፣ እግዚአብሔር ሆይ፣ የወጣ ከሟርተኞች አፍ ዓመቱን ሙሉ ከርታታ እንዲሆኑ የወጣ ከነሱ አፍ የወጣ በጌታ በኢየሱስ ስም የተደፋ ይሁን።
ፍጥነት ምድራችንን ሊቃወም፣ እኛን ሊቃወም፣ መንፈሳዊ ሕይወትን ሊቃወም፣ በዚህ ዓመት ሊያከፋብን የሚሟርት የሚደግም መንፈስ በኢየሱስ
ፍጥነት ምድራችንን ሊቃወም፣ እኛን ሊቃወም፣ መንፈሳዊ ሕይወት
እንዲያውም በኢየሱስ ስም ጸለይ፣ በኢየሱስ ስም ጸለይ። የክፋት ሴራ የፈረሰ ይሁን። አሁን ደግሞ እጆቻችሁን ከፍ አድርጉ። ጌታ ሆይ፣ ይሄ ዓመት የኛ ዓመት ነው። ዘርተን የምናፈራበት ዓመት ነው። ጸልየን የምንሰማበት ዓመት ነው። አገልግሎት
እጆቻችሁን ከፍ አድርጉ። ጌታ ሆይ፣ ይሄ ዓመት የኛ ዓመት ነው። ዘርተን የምናፈራበት ዓመት ነው። ጸልየን የምንሰማበት ዓመት ነው። አገልግሎት
አገልግለን የምንረካበት ዓመት ነው። ሮጠን የማንደክምበት ዓመት ነው። ማንታመምበት፣ ማንወድቅበት ዓመታችን ነው። ነግደን የምናተርፍበት ዓመታችን ነው። ሰብከን የምናተርፍበት ዓመታችን ነው። ብዙ ነፍሳት የምናተርፍበት ዓመታችን ነው። ሰው የምንማርክበት ዓመታችን ነው። ምድር እግዚአብሔር ሆይ ክርስቶስን የምትሰማበት ዓመታችን ነው። እግዚአብሔር ሆይ፣ ይህ ዘመን የእኛ ዘመን ነው።
ቆማችሁ ቃሉን አነብላችኋለሁ። ርዕስ ለምትፈልጉ እግዚአብሔር በስራ ላይ ነው የሚል ነው። ከጎናችሁ ያለው እግዚአብሔር በስራ ላይ ነው ወይም ያለችዋን በሉልኝ እስቲ። በጣም ልዩ መንፈስ አለ። በእውነት ጥቂት ደቂቃ ነው የምንቆየው ከኔ ጋር። እስቲ ደግማችሁ ባካችሁ፣ እግዚአብሔር ስለ አንተ በስራ ላይ ነው፣ ስለ አንቺ በስራ። አገልጋዮች ግን ለምን እንደማትባባሉ አይገባኝም። እስቲ ተባባሉ እስቲ። እግዚአብሔር ስለ አንተ በስራ ላይ ነው ተባባሉ፣ ተባባሉ እስቲ። አዎ፣ መባባል ጥሩ ነው። እግዚአብሔር ሆይ እናመሰግንሃለን። ላንብብላችሁና ጸልዬ። ሳሙኤልም ወጥ ቤቷን በአንቺ ዘንድ ያኖርኩት አኑሪ ብዬ የሰጠውሽን ዕድል ፋንታ አምጪው አላት ይላል። እንጸልያለን።
እግዚአብሔር ሆይ እናከብረሃለን። በኢየሱስ ክርስቶስ ስም ቃሉን ባርክልን። ከዚህ በኋላ መንፈስህ ከኛ ጋር ይሁን። የሰው መንፈስ፣ የአጋንንት አሰራር ሁሉ የታሰረ ይሁን። አንተ ነግሰህ ክበር። አሜን። ቁጭ እንላለን። እግዚአብሔር አምላክ የተባረከ ይሁን። ደግሜ እናገራለሁ ርዕሱን፣ እግዚአብሔር ስላንቺ ወይም ስላንተ በስራ ላይ ነው። ኧረ አሜን በሉ እስቲ። እግዚአብሔር ለኔ በስራ ላይ ነው የሚል አሜን ይበል። ይሄ ያነበብኩላችሁ ቃል ላይ ሳሙኤል የተናገረው ቃል ነው። ሳሙኤል በአገልግሎቱ ካበቃ በኋላ ወይም ደግሞ እድሜው ካረጀ በኋላ የተፈጠረ ክስተት ነው። ይሄ ወደ ኋላ ተመልሰን ታሪኩ ስናየው እንደምታውቁት ንግስና ለማንገስ በተነሳሳ ጊዜ ወይም ደግሞ ሊፈጽም ባለ ጊዜ የተናገረው ቃል ነው። ምዕራፍ ያነበብኩላችሁ አንደኛ ሳሙኤል ምዕራፍ 9 ነው። የሚጀምረው ግን ምዕራፍ 8 ቁጥር 1 ላይ ነው። ቁጥር 1 ላይ እንደምታውቁት የሳሙኤል ልጆች፣ ሳሙኤል ካረጀ በኋላ፣ ሳሙኤል እድሜው ወደ ማብቃት ከገባ በኋላ፣ ከዛ በኋላ ልጆቹን፣ ሁለት ልጆቹን እንዲፈርዱ ወይም ደግሞ እሱ ይፈጽመው የነበረውን ተክተው እንዲሰሩ፣ እንዲያገለግሉ እንዳስቀመጣቸው መጽሐፍ ቅዱስ ይናገራል። ከዚህ በኋላ ያው ከእርጅና በኋላ ብልጭ ስለሚበላሽ ብሎ ያመነ ይመስላል። በጣም የሚጠቀምበት ነው። እድሜው እንኳን እንደዛ ሄዶ እንዴት ይጠቀምበት እንደነበረ ታውቃላችሁ። ሳሙኤል ኃያል ሰው ነው። ሳሙኤል በጣም በሕይወቱ የተመሰከረለት ሰው ነው። ታስታውሳላችሁ። እስራኤልን ሰብስቦ እኔ ከእናንተ እንዲና እንዲህ ካደረግኩኝ፣ እንዲና ያለ እንደዚህ ወስጃለሁ፣ እንዲህ አድርጌያለሁ ወይ፣ እኔ በጣም ጻድቅ ነኝ፣ ከፈለጋችሁ ምልክት ይሆን ዘንድ ዝናብ ይዘንባል ብሎ በጽድቅናው የተመሰከረለት፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ መጀመሪያውም መጨረሻውም እግዚአብሔርን በእግዚአብሔር ቤት ጀምሮ በእግዚአብሔር ቤት የጨረሰ ትልቅ የእግዚአብሔር ነብይ ነው። ይሄ ሰው መቼስ ከዚህ ሰው ይሄን መንገድ ይከተላሉ። ብዙ ነገር ያሳያቸው ጥሩ ነው። እንኳን ለልጆቹ አይደለም፣ ለቤተሰቡ አይደለም፣ ለአገሩን ያሳየው መልካም ነገር ነው። ስለዚህ ልጆቹን፣ እነኚህ ሁለት ልጆቹን ከዚህ በኋላ ይሄን አድርጉ ብሎ መንገዱን ሲሰጣቸው ሳይመክራቸው አይሰጣቸውም። አካሄድን ሳያሳያቸው ዝም ብሎ አይሰጣቸውም፣ ምንም እንኳን ባይጻፍ። ስለዚህ እንዲበይኑ፣ እንዲፈርዱ፣ የተለያየ ነገር እንዲያደርጉ ካስቀመጣቸው በኋላ ሕዝቡ ቅሬታ ይዞ መጣ ወደ ሳሙኤል። ምንድነው ቅሬታው? ያስቀመጥካቸው ልጆችህ በማስቀመጥህ ቅሬታ የለንም። እነሱ ሕዝቡን እንዲያወጡና እንዲያስገቡ በማስቀመጥህ ቅሬታ የለን። ግን አንድ ቅሬታ አለን። ምንድን ነው ሲሉት ሙሰኛ ናቸው። የእነሱ ደግሞ የከፋው ምንድን ነው? ሙሰኛ መብላታቸው አይደለም፣ ሙስና መብላታቸው አይደለም፣ ፍርድን ያጣምማሉ። ማለት አንድ ነገር እንዲፈጸም የራሴ የሆነ ጉዳይ ሰው ሙስና ይሰጣል፣ ልክ አይደለም፣ እሱን ይፈጽማሉ። ግን እነኚህ ደግሞ ምንድነው የሚያደርጉት? ግራውን ወደ ቀኝ ያደርጉታል፣ ቀኙን ወደ ግራ ያደርጉታል። ህዝብን ያማርሩ ነበር። የማን ልጆች እስቲ ንገሩኝ? አቦ ልጆቻችሁን እግዚአብሔር ይጠብቅ። እኔ ይሄ ወቅት ለምን እንደሆነ አላውቅም፣ ልጆች ላይ ትኩር አድርጎ የሚሰራ መንፈስ ያለ ይመስለኛል። ምክንያቱም የኤሊ ልጆችም ምናምንቴ ነበሩ ይላቸዋል መጽሐፍ ቅዱስ። እዚህ ወቅት ነው የኤሊ ልጆች በእስራኤል ያመጡት መዘዝ ታውቃላችሁ። በእስራኤል ላይ ያመጡት መዘዝ በእስራኤል ላይ ብቻ አይደለም፣ በራሱ በኤሊ እንኳን ያመጡት መዘዝ ታውቃላችሁ። አንድ ነገር ጸልየን ብናልፍ ደስ ይለኛል። ልጆቻችሁ የተባረኩ ይሁኑ። እስቲ አሜን በሉ። እስቲ ልጆቼ ይባረኩ የሚል እጁን ብድግ ያድርግና ጸልያለሁ። ልጆቻችሁ የተባረኩ ይሁኑ። ልጆቻችሁ የተባረኩ ይሁኑ። ለምን አሜን አትሉ? ልክ ነው። እናንተ በጣም እግዚአብሔርን ልትፈሩ ትችላላችሁ። ላይቀበሏችሁ ይችላሉ ዱላውን። ምክንያቱም የሳሙኤል ልጆች እንደ ሳሙኤል እግዚአብሔር የሚፈራ የለም። ዱላውን ግን መቀበል አቃታቸው። እንደገና ምን ልባርክ፣ ልጆቻችሁን ሊበላ ሊያጠፋና ሊያሳስት
የሆነ ቦታ ላይ ሊወትፍባችሁ ያለ መንፈስ የተወጋ ይሁን። አረ በኢየሱስ ስም ይሰበር። የእናንተ አቋም ይዘው እንዳይሄዱ ወይም የእግዚአብሔርን ቃል አቋም ይዘው እንዳይሄዱ ወዲና ወዲህ ሊያደርጋቸው ያለ መንፈስ የተሰበረ ይሁን።
በኢየሱስ ስም ይሰበር። ከቤተ ክርስቲያን የሚወጡ
ልጆች ሙሰኛ እንዳይሆኑ እጆቻችሁ ከፍ አድርጉ ባካችሁ። ቃል እንዳልሰሙ፣ እንዳላነበቡ፣ እንዳልተማሩ፣ በቃ Bible study እንዳልተማሩ፣ የእግዚአብሔር ቃል ሰንበት እንዳልተማሩ አድርጎ ስድ ሊያደርጋቸው ያለ መንፈስ
የተሰበረ ይሁን። አሜን። የተሰበረ ይሁን። ሙሰኞች ሊያደርግ የሳሙኤል ልጆችን
ያባረረ፣ የሳሙኤል ልጆችን የነካካ መንፈስ
አሁንም በዚህ ምድር ላይ ሊወጣ ያለ መንፈስ ይወጋ፣ አረ ይሰበር። አሜን።
ክብር ለኢየሱስ ይሁን። በጣም የሚያሳዝን ነው። እኔ ሳነበው የልጆች አባት ስለሆንኩ በእውነት በጣም ስጋት ያዘኝ። የሳሙኤል ልጆች እንዲህ ከሆኑ ይሄ እግዚአብሔር የመሰከረለት ምንም አላረገም ብሎ ዝናብ አዘነበ። እግዚአብሔር የመሰከረለት ትላልቅ ቦታ ላይ ተቀምጦ ፍርድን ያላዛባ እንዲህ ከሆኑ የኔ ደካማው ልጅ ምን ይሆኑ ብዬ በጣም እውነቴን ነው የምነግራችሁ። ደግሞ ለዛም በዚህ ዘመን ኢንተርኔት ስትከፍቱ፣ ፌስቡክ ስትከፍቱ፣ ምንም ብትከፍቱ እርኩሰት የሞላበት ዘመን። እግዚአብሔር አምላክ ይጠብቅልን። ልጆቻችሁ እግዚአብሔር ይጠብቅላችሁ። ብቻ የሳሙኤል ልጆች ይህንን ሲያደርጉ ሕዝቡ ቅሬታ አሰማ፣ በጣም አዘነ። አረ ሕዝቡ እያለቀሰ ነው። ከግራ ወደ ቀኙ እያምታቱት ነው። ነገሩ ተበለሻሽተዋል፣ መስመር አጥተዋል፣ ከባድ ነው ብለው ወደ ሳሙኤል እንደመጡ ሽማግሌዎች ነው የመጡት። የአገሩ ሽማግሌዎች ሳሙኤልን ለመምከር ሃይ በላቸው፣ ነገሩ እየተጣመመ ነው፣ መመለሻ አይኖረውም። ስለዚህ ይሄ እየተበላሸ ነው ብለው ይሄ ብቻ አይደለም፣ ሌላ ጥያቄም አብሮ ይዘው መጥተዋል። ስለዚህ መፍትሄውንም ይዘው መጥተዋል። ጥያቄ ብቻ ሳይሆን ሌላ መፍትሄም ይዘው መጥተዋል። ስለዚህ አንድ ነገር ነው የምንፈልገው ብለዋል። ምንድን ነው የምትፈልጉት ሲባል ምን አንግስልን? ንጉሥ አንግስልን፣ እንደ አሕዛብ የሚያስወጣን የሚያስገባን አብሮን ከኛ ጋር ጦርነት የሚሄድ እንዲና አሁን እንደሚያደርጉት ነገስታቶች አመራር የሚሰጥ እንደዚህ አይነት ንጉሥ አምጣልን ብለው ጥያቄ እንደጠየቁት መጽሐፍ ቅዱስ ይናገራል። ሳሙኤል ደግሞ ታውቁታላችሁ። በእውነት ብድግ ብሎ ሰው ስላለው አያደርግም። ሳሙኤል በጣም እኮ እኔ መጽሐፍ ቅዱስ እኮ ብዙ ያስተምረናል። ቆይ አለና መጽሐፍ ቅዱስ ምን ይላል? ጸለየ ወደ እግዚአብሔር ይላል። ምን አለ? እንዲህ እያሉ ነው፣ ቅሬታ አለባቸው። እግዚአብሔር ሆይ ሽማግሌዎች መጥተው እንዲና እንዲህ ብለዋል፣ ደግሞ ንጉሥ ይንገስልን ብለዋል። ምን ላድርግልን? ልሹም አልሹም ምን ይሻላል ብሎ አማካሪው እግዚአብሔር ነው። አቦ እግዚአብሔር አማካሪያችሁ ይሁን። አቦ አሜን ብሏ። አማካሪው እግዚአብሔር ነው። እግዚአብሔርን ሲጠይቀው እግዚአብሔር ያለውን ታውቃላችሁ። አንተን አይደለም የናቁኝ እኔን የናቁኝ እያለ የተለያየ ነገር ካብራ በኋላ ግን ወጉን ንገራቸው። እኔ አሁን እሱ ስለማልፈልገው ብዙ እዛ አላወራም፣ ቶሎ ብዬ ወደዛ ስለሚሄድ ወጉን ንገራቸው። ንጉሥ የራሱ ባህሪ አለው፣ የራሱ እንትን አለው። ሲቀመጥ ቦታው ላይ ያንን ማድረግ ያምረዋል። ስለዚህ ይሄንን ንገራቸውና አንግስላቸው፣ ንጉሥ አንግስላቸው ካለ በኋላ ያው ሳሙኤል እግዚአብሔር ያለው መናገር ስላለበት እግዚአብሔር ያለው ሄደና ነገራቸው ይላል። በሙሉ ነገራቸው። እነሱ ደግሞ ምንም አልመሰላቸውም። የነገራቸው መጽሐፉ ስታነቡት ጭራሽ ጆሮ ላይም አልገባም። ግን አንድ ነገር አለው። ግድ የለም ከኛ ጋር ቅድም እንደነገርኳችሁ ከኛ ጋር የሚዋጋልን በቃ ሞገስ ያለው እንደዚህና እንደዚህ ጥሩ ጥሩ ስለታያቸው ይሁንልን አሉ። ከዚህ በኋላ ነው ነገሩ የተጀመረው። እግዚአብሔርም ንጉሥ መፈለግ ጀመረ። ምክንያቱም የሕዝቡ ምላሽ ማግኘት ስላለበት፣ የሕዝቡ ጥያቄ መመለስ ስላለበት፣ ሳሙኤል የተናገረው ነገር ምላሽ ማግኘት ስላለበት እግዚአብሔርም መፈለግ ጀመረ። ንጉሥ መፈለግ ሲጀምር መጽሐፍ ቅዱስ እንደሚናገረው ሳኦል የሚባል ነገር አየ። ሳኦል የሚባል ሰው አየ። አሁን ወደ ሰጠኋችሁ ርዕስ ልገባ ነው። እግዚአብሔር ለእናንተ በስራ ላይ ነው። እስቲ እንደገናም እግዚአብሔር ለእኔ በስራ ላይ ነው ካላችሁ አሜን በሉ። እኔ አሁን ለማሳመን እናንተ ብዙ ነገር ለመምጣት ለመናገር አይደለም የቆምኩት። እውነት ለመናገር መልእክት ነግሬያችሁ ልወርድ ነው የመጣሁት። መልእክት ያሸንፋችኋል። መልእክት ኑሯችሁን ያስተካክለዋል። ከመልእክት ጋር አምላክ ይቆማል። ክብር ለኢየሱስ ይሁን። በዚህ ሰዓት ሳኦል መቀባት ስላለበት፣ ሳኦል ንጉሥ መሆን ስላለበት መጽሐፍ ቅዱስ ሲናገር ስራው ጀመረ። እንዴት ብሎ ነው የጀመረው ካላችሁኝ፣ ከሳኦል ቤት ምን ጠፋ ይላል? አህዮች ጠፉ አይደል? እንደዛ ለሚለው መጽሐፍ ቅዱስ። ዝም ብላችሁ ስታነቡት የእግዚአብሔር ስራ አይመስልም። እግዚአብሔር ስራ የጀመረ አይመስልም። እግዚአብሔር ወደ እነ ሳኦል ቤት አንኳኩቶ የገባ አይመስልም። እግዚአብሔር ለሳኦል ወደ ንግስና እየመራው እንዳለ አይመስልም። እንዴት ሊመስል ይችላል? አህያ መጥፋትና ንግስና እንዴት ሊገናኝ ይችላል? ልክ አሁን በህይወታችን እንደምናገናኘው ማለት ነው። አሁን እግዚአብሔር ላንቺ መልካም ነገር እያደረገ ነው ብለን ስንነግራችሁ እንዴት አድርጎ በምን ሂሳብ ብላችሁ እንደምትጠይቁት ሁሉ አይመስልም። ግን እግዚአብሔር ወደ ሳኦል ስራ እንደጀመረ ታዩታላችሁ። አህዮቹ ሲጠፉ መጽሐፍ ቅዱስ ሲናገር አባቱ ተነሳና ሳኦልና አንድ ሌዊ፣ ምንድን ነው የሚባለው? ሌዊ አገልጋዩን ጠራና ሁለቱን ማስያዝና ጠራና እንዲህ አላቸው፣ አህዮች ጠፍተዋል። ስለዚህ አህዮች ምን በሏቸው? ፈልጓቸው። አሁን በሳኦል ሂሳብ በአባቱ ሂሳብ ብትመጡ ሳኦል አህዮችን ነው የሚፈልገው። የሳኦል አባት ቢጠየቅ አህዮቹ እንዲፈልጉ ነው የላከው። ከዚህ ውጭ ሊናገሩ አይችሉም። ሰማይ ስትጠይቁ ግን ሳኦል ወዴት እየመራውን ነው? ወደ ንግስና። አሁን ስራ ላይ ይመስላል አይመስልም? በጌታ ፊት ነው የምነግራችሁ። አንድ ነገር መልእክት ልንገራችሁ። ህይወታችሁ እንዲህና እንዲህ ስላለ እግዚአብሔር የተዋችሁ እንዳይመስላችሁ። እናንተ ነው ያልገባችሁ። ያልገባችሁ እናንተ ነው እንጂ እግዚአብሔር ስራ ላይ ነው። እስቲ እንደገናም እግዚአብሔር ስራ ላይ ነው በሉ። ብዙ ጊዜ እግዚአብሔር በሚገባን እንዲመጣ ትፈልጋላችሁ። ጥሩ ነው በሚገባን ቢመጣ እኮ እግዚአብሔር። እግዚአብሔር በእኛ አይምሮ በሚገባን ነገር ቢመጣ ጥሩ ነው። ግን ብዙ ጊዜ መጽሐፍ ቅዱስ ስታነቡ እግዚአብሔር በራሱ መንገድ ነው የሚመጣው። ስለዚህ ደግሜ መጮህ እፈልጋለሁ እናንተ ጋር፣ እግዚአብሔር በሕይወታችሁ በስራ ላይ ነው። እንደገና ጩሁና አሜን በሉ። አህዮች ይፈልጋሉ፣ እነሱ እየተነጋገሩ ይፈልጋሉ። እንዲህ አሁን ሳኦል አንድ ሐሳብ አቀረበ አብሮት ለነበረ አገልጋይ። አሁን አህዮችን መፈለግ ሳይሆን አባቴ ማንን መፈለግ ይጀምራል? ስለ ማን ማሰብ ይጀምራል? ስለ አህዮች ተውትቶ ስለ እኛ ማሰብ ስለሚጀምር የጀመርነውን መንገድ ምን እናድርግ? እናቋርጥና ወደፊት ወደ መጣንበት እንመለስ የሚል ሐሳብ ሲያቀርብ ታያላችሁ። ይሄ ያቀረበው ሳኦል ልክ ነው። ለምንድን ነው ልክ ነው የሆነው ካላችሁኝ፣ ስለ አባቱ ስለሚያስብ፣ ስላልገባው፣ እግዚአብሔር በምን ላይ እንደሆነ ስላልገባው። አያችሁ፣ ብዙ ጊዜ መመለስ የሚያምረን ስላልገባን፣ እግዚአብሔር ደግሞ አይተዋችሁም። ለዚህ ነው አንዳንድ ጊዜ ልመለስ እያላችሁ የማይመለሳችሁ፣ ምክንያቱም መጨረሻውን ያያል። እስቲ አሜን በሉ። እመኑኝ፣ ጎትቶ እግዚአብሔር ወደ ሐሳቡ ይከታቸዋል።
አንዳንዶቻችሁ በማይገባ መንገድ መርቷችሁ የሚገባ ነገር ውስጥ ይከታችኋል። ሳኦል ይታገላል። እረ እንመለስ ይላል። አብሮት ያለው አገልጋይም እግዚአብሔር ተናግሮት አይደለም። እሱም እንዲሁ። ግን ማን እየተጠቀመበት ነው? እግዚአብሔር እየተጠቀመበት ነው። በመሃል እኮ እግዚአብሔር አለ። እነሱ ስለማያውቁ ነው። በመሃል ላይ እግዚአብሔር ዳኛ አለ። እንዲህ ይላል፣ እረ አትመለስ በለው ይላል። ሰውየው እንዲህ ይላል፣ እረ ግድ የለህም፣ አንድ ባለ ራእይ እዚህ ከተማ አለ። ይሄ ባለ ራእይ ለመጨረሻ ጊዜ እድላችን እንጠቀም ይላል። በሱ ማን እየተጠቀመ ነው? እግዚአብሔር እየተጠቀመ ነው። እግዚአብሔር በስራ ላይ ነው። እስቲ በደንብ አሜን በሉ። እግዚአብሔር በስራ ላይ ነው። አሁን አይገባችሁ፣ በኋላ ነው የሚገባችሁ። ለዚህ ነው ያስጨነከኝ ለምን ሆነልኝ። የጭንቀት መጨረሻ አንዳንዴ መልካም አይመስልም፣ ግን መልካም ይሆናል። እስቲ አሜን። ስራ ላይ የማይመስል እግዚአብሔር ስራ ላይ ነው። እንደዚህ እየተከራከሩ እያለ ሳኦል ብዙ ነገር ጥያቄ አቅርበዋል። በእጃችን እኮ ምንም የለም። ለመመለስ ሳኦል ያላረጋቸው ምክንያቶች የሉ፣ ግን የእግዚአብሔር ሐሳብ ነዋ። ለዚህ ነው አያችሁ ልመለስ ብላችሁ የማትመለሱት። ለምን መሰላችሁ? እግዚአብሔር ሐሳብ ስለሆነ። እግዚአብሔር የተባረከ ይሁን። አሁን ወደ ነጥቦቹ ልንገራችሁና ልጨርስ። ይሄን ካደረገ በኋላ ቀጥታ ቆነጃጅቶችን አገኙ ይልና ጥያቄ ጠየቁ። ባለ ራእዩ የት ነው ሲሉ ነገሩት። አብራርተው ነገሩት። እነኛ ሴቶች አብራርተው ሲነግሩት ከዛ በኋላ ሲሄድ አንድ ሰው መንገድ ላይ በር ላይ አዩትና ባለ ራእዩ ማን ነው ሲሉት ልክ አሁን ያነበብኩላችሁ ቃል ላይ ደረሱ። እንዲህ አላቸው። ሳሙኤልን ራሱ ነበር የጠየቁት። እኔ ነኝ አለና ሳሙኤል ደግሞ እንዲህ ይላል መጽሐፍ፣ ሳኦልን ሲያየው ትላንትና የነገርኩ ንጉሥ ይሄ ነው። ምክንያቱም ቀደም ብሎ ስለ ንጉሱ ምን ብሎ ነበር? ተናግሮ ነበር። ከዛ በኋላ ነው እግዚአብሔር አስገባውና ሳኦል ምን የሚል ይመስላችኋል? ቀጥታ ግን አንድ ነገር አለው። ልቤ የጣልክበትን ምን አለው? አህዮች ምን ብለዋል? ተገኝተዋል። አሁን ምንድን ነው ያደረገው መሰላችሁ? ከአህዮች ገላገለውና ቀጥታ ሙሉ መንፈሱ ከሱ ጋር እንዲሆን ፈለገ ሳሙኤል። በቃ አለውና ገላገለውና ወደ እሱ አመጣው። ወደ እሱ ሐሳብ ካመጣው በኋላ አንድ ነገር አደረገ። ልክ አሁን ያልኳችሁ ቦታ ላይ እንዲህ አላት፣ አስቀምጪ ያልኩሽ እድል ፋንታ። ሁለት ነገሮች መልእክት ነግሬያችሁ ነው፣ ባጭር ነው መዘጋው ዛሬ መልእክት ልናገር። እግዚአብሔር በስራ ላይ መሆኑ የምታውቁት ከፊት ለፊታችሁ የሚጠብቃችሁ ልንገራችሁ። እግዚአብሔር በስራ ላይ ነው ብለህናል፣ ነገ ምን ይጠብቀኛል ካላችሁ አንደኛ እና አንደኛ የእግዚአብሔር ሐሳብ ያገኛችኋል። እስቲ በደንብ አሜን። እድል ፋንታው የእግዚአብሔር ሐሳብ ነበር። የሳኦል ፕሮግራም አልነበር። ሳኦል ህልም አይተሃል ወይ ብትሉት እርግጠኛ ነኝ ባለሳሳት ያየ አይመስለኝም። ንጉሥ እሾማለሁ ብሎ ፕሮግራም የለው። መጣና አንተ የእግዚአብሔር ሐሳብ አንቆ ያዘው። ልንገራችሁ፣ የእግዚአብሔር ሐሳብ ከፊት ለፊታችሁ ይጠብቃችኋል። እስቲ የእግዚአብሔር ሐሳብ ያገኘኛል ካላችሁ አሜን በሉ። የእግዚአብሔር ሐሳብ ያገኛችኋል። የሳኦል ሐሳብ አህዮችን ማግኘት ነው። የእግዚአብሔር ሐሳብ ሳኦልን መቀባት ነው። እንዲህ አለው፣ ተዋቸው እነሱ፣ እሱ አይደለም እግዚአብሔር ፕሮግራሙ። አህዮችማ ተገኝተዋል እኮ ሌላ ፕሮግራም አለ። እንዲህ አንገላቶ ወዲና ወዲህ አድርጎ አምጥቶ ያመጣህ እግዚአብሔር ነው ብሎ አንድ ነገር የተቀመጠለትን። እግዚአብሔር ምስክሬ ነው። የእግዚአብሔር ሐሳብ የተቀመጠ ነገር አለላችሁ። ግድ የላችሁም። ከፊት ለፊታችሁ አንዳንዶቻችሁ ውድቀት የሚመስላችሁ፣ እኔ መልእክት ነው የምነግራችሁ። መቀበል የእናንተ ፋንታ ነው። አንድ ነገር ከፊት ለፊታችሁ ውድቀት ሳይሆን የእግዚአብሔር ሐሳብ ይጠብቃችኋል። እድል ፋንታ ይጠብቃችኋል። እስቲ እድል ፋንታ ይጠብቀኛል የሚል አሜን ይበል። ከፊት ለፊታችሁ ምን ይጠብቀኛል ካላችሁ ፍሪዳ ይጠብቃችኋል። የእግዚአብሔር ሐሳብ ይጠብቃችኋል። የከበረ ነገር ይጠብቃችኋል። እግዚአብሔር የተባረከ ይሁን።
ቅድም ፓስተር እያለች ነበር። የሚጸልይ ሰው እኮ store ውስጥ ነው የሚያስቀምጠው። በእውነት እኮ ነው የምነግራችሁ። እግዚአብሔር አመፀኛ አይደለም። እንዲህ አንበርክኮን አስጸልዮን የሚቀልድብን አምላክ የለንም። መቼ እንደሆነ እንወርሰዋለን። ስለዚህ ከፊት ለፊታችሁ ለማን እንደሆነ አላቅም፣ እግዚአብሔር የሚናገረኝ ነው የምነግራችሁ። እድል ፋንታ ይጠብቃችኋል። ከፊት ለፊታችሁ የምትስቁበት ነገር፣ በቃ የምትደመሙበት ነገር። አረ አሜን። መቼ ነው እግዚአብሔር በስራ ላይ መሆኑ የሚገባችሁ? ያኔ ነው። ፊት ለፊታችሁ ሲያጋጥማችሁ። ግድ የላችሁ፣ ሟርተኞችና ደጋሚዎች የቀመሩት የመተቱት ነገር አይደለም ከፊት ለፊት የሚጠብቃችሁ። ከፊት ለፊታችሁ የተሻለ ነገር ይጠብቃችኋል። መልካም ነገር ይጠብቃችኋል። እግዚአብሔር በስራ ላይ መሆኑ የምታውቁት ከፊት ለፊታችሁ በረከት ያገኛችኋል። እሱ ጭራሽ ሊሰጥ እኮ ነው ሐሳቡ። አረ ለባለራዕዩ ልስጥ፣ ምን ልስጥ? ለካ እሱ የሚሰጥ ነገር ተዘጋጅቶለታል። እሱ መስጠት ያስባል። ለካ እግዚአብሔር ምን አዘጋጅቶለታል? የሚቀበለው ነገር አዘጋጅቶለታል። እግዚአብሔር የተባረከ ይሁን። ለመጨረሻ ጊዜ ነግራችኋለሁ። እግዚአብሔር ከፊት ለፊታችሁ ነገር መልካም ነገር አዘጋጅተዋል። ክብር ለኢየሱስ ይሁን። እግዚአብሔር ከፊት ለፊታችሁ ሳቅ አዘጋጅተዋል። ፍሪዳ አዘጋጅተዋል። ከፊት ለፊት አሜን ላለ አሜን ሆኖለታል። አሁን ከፊት ለፊትህ የምትሰበርበት፣ የምትባረርበት፣ የምታለቅስበት ሳይሆን የምትስቅበት ነገር እግዚአብሔር አዘጋጅቶልሃል። እግዚአብሔር በስራ ላይ መሆኑ የምታውቁት አንዱ እሱ ነው። የሚበላ ነገር፣ ያማረ ነገር አምጪው አላት። አመጣችው ይላል። በሳኦል ፊት አስቀመጠችው ነው መጽሐፍ ቅዱስ። ሁለተኛ ወረድ እያላችሁ ስታነቡት፣ ይሄን ተናግሬ ጸልዬ ጨርሳለሁ። ሁለተኛ ምን አደረገ ይላል? ብላቴናውን ሸኘው አለው ይላል። ብላቴናውን ከሸኘው በኋላ የልቡን ነገረው ይላል። በልቡ ላይ እግዚአብሔር ያስቀመጠው። ከዛ እንዲያደርጉ ይላል፣ ቀባው ይላል። ይኸውላችሁ እግዚአብሔር ከእናንተ ጋር፣ እግዚአብሔር ስራ ላይ እንደሆኑ የምታውቁት በመቼ መሰላችሁ? አንደኛ እድል ፋንታችሁ ይሰጣችኋል። ሁለተኛ የእግዚአብሔር ልብ የሆነ ነገር፣ የእግዚአብሔር ክብር፣ የእግዚአብሔር መንፈስ እናንተ ላይ ይመጣል። ወይም ደግሞ እግዚአብሔር ያሰበው የንግስና ቅባት ነው በሳኦል ላይ። እግዚአብሔር ያሰበው የንግስና መንፈስ ነው። እናንተ ደግሞ እግዚአብሔር ያሰበው ያገኛችኋል።